በመዲናችን አዲስ አበባ በቀናት ውስጥ የመስቀል ደመራና የኢሬቻ በዓል ይከበራል። በዓላቱም ያለምንም የጸጥታ ችግር ይከበሩ ዘንድ የአዲስ አበባ ፖሊስ ዝግጅቱን እያጠናከረ እንደሚገኝ ገልጿል። ለመስቀል ደመራና ኢሬቻ በዓል የጸጥታ ስራውን የሚያግዙ ከ27,500 በጎ ፈቃደኛ ወጣቶች ዝግጁ መሆናቸውን ፖሊስ አሳውቋል። ህብረተሰቡ የጸጥታ ችግር ሊፈጥሩ የሚችሉና አጠራጣሪ ጉዳዮች ሲመለከት በስልክ ቁጥሮች 011 111 0111 ወይም በ991 ነጻ የስልክ መስመር በመደወል ማሳወቅ እንደሚችል ከወዲሁ ገልጿል። በአሜሪካ ኒውዮርክ ከተማ እየተካሄደ በሚገኘው የተመድ UN 76ኛ ጠቅላላ ጉባኤ ላይ እየተሳተፉ የሚገኙ የኢትዮጵያ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከተለያዩ ሀገራት ባለስልጣናት ተቋማት ጋር የጎንዮሽ ምክክር እያደረጉ ይገኛሉ። ትላንት ከዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባሲሌ ጋር መምከራቸው ይታወሳል። አቶ ደመቀ መኮንን ከባሲሌ ጋር ከመምከራቸው በተጨማሪ ትላንት ከቬንዙዌላ የውጭ ጉዳይ ሚኒስትር ፊሊክስ ራሞን ፕላሴንሲያ ጎንዛሌስ ጋር መክረዋል። ምክክሩም በሁለት ሀገራት መካከል ያለውን ታሪካዊ ግንኙነት በሚያጠናክሩ ጉዳዮች ዙሪያም ነበር። አቶ ደመቀ በትላንትናው ውሏቸው ከጋቦን የውጭ ጉዳይ ሚኒስትር ፓኮሜ ሞቤሌት ብቤያንም ጋር ስለ ኢትዮጵያና ጋቦን የሁለትዮሽ ግንኙነት፣ አህጉራዊና ዓለም አቀፋዊ ጉዳዮች መክረዋል። በቅርቡ ጋቦን ወደ የተባበሩት መንግስታት UN የጸጥታ ምክር ቤት ቀጣይ አባል መሆኗን ተከትሎ ለአፍሪካውያን ድምጽ በመሆን ሚናዋን እንደምትወጣ እምነታቸው መሆኑን አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ በትላንትናው ዕለት ከተባበሩት አረብ ኤሚሬትስ የውጭ ጉዳይ ሚኒስትር ዴኤታ ሼክ አህመድ ቢን አህመድ አሊ ጋርም በጋራ ጉዳዮች ዙሪያ በሰፊው ተወያይተዋል።